ጠቅላላ ሐኪም።
እሺ፣ ምን አይነት ጥንቃቄ ማድረግ አለባቸው የአስም ህሙማን?
እንግዲህ አሁን እንደሚታወቀው የአስም ህሙማን ወይም አስም በዋነኝነት የሚያጠቃው የመተንፈሻ አካልን ነው እና ይህ ኮቪድ-19ም እስካሁን ድረስ በሚወጡት መረጃዎች መሰረት እንደምናየው በዋነኝነት የሚያጠቃው የመተንፈሻ አካልን ነው። ስለዚህ የአስም ህሙማን ይሄኛው በሽታ ወይም ደግሞ ኮቪድ-19 ቫይረስ infected ከሆኑ ካጋጠማቸው የማገገሙ ሁኔታ በጣም less likely ነው የሚሆነው፣ በጣም ያነሰ ነው የሚሆነው። አሁን እንደምናውቀው ወይም እንደ መረጃዎች እንደሚያሳዩን ኮቪድ-19 ሁሉንም ማህበረሰብ የሚያጠቃ ቫይረስ ነው። ትንሽ ትልቅ አይልም፣ ጥቁር ነጭ አይልም። ስለዚህ አሁን በጣም በአንክሮ መናገር የምፈልገው የአስም ታማሚዎች በጣም ጥንቃቄ ማድረግ አለባቸው። ሁሉም ማህበረሰብ ጥንቃቄ ማድረግ እንዳለበት ሁሉ የበለጠ ደግሞ እነሱ ጥንቃቄ ማድረግ አለባቸው። በተቻለ መጠን አስሙ እንዳይነሳባቸው ማድረግ። አስም ቀስቃሽ ነገሮች አሉ፣ triggering factor የሚባሉ፣ እነሱ እያንዳንዱ አስም ታማሚ ከሞላ ጎደል ያውቀዋል ምን አይነት ነገር አስሙ እንደሚያስነሳበት። ስለዚህ ከዛ ነገር መቆጠብ ወይም ደግሞ አስሙን ሊያስነሳበት ከሚችል፣ አስሙን ሊቀሰቅስበት ከሚችል ነገር ራሱን ተጋላጭ አለማድረግ በሚችለው አቅም ቢቻል ቢቻል በአሁኑ ጊዜ እቤት ቢሆኑ እንቅስቃሴ ቢቆጠቡ፣ ከእንቅስቃሴ ቢቆጠቡ ጥሩ ነው። በተቻለ መጠን እንዳልኩ triggering factor ወይም ደግሞ አስሙን የሚያስነሱትን ነገሮች፣ ቀስቃሽ ነገሮችን በተቻለ መጠን control ለማድረግ መሞከር፣ እንዲሁም ደግሞ ክትትል የሚያደርጉ ነው። እንግዲህ አስም ህመም ክትትል የሚያስፈልገው ነው። ስለዚህ ምን ማድረግ አለባቸው? ከሐኪማቸው ጋር፣ ከሚከታተላቸው ሐኪም ጋር በስልክም ቢሆን communicate እያደረጉ መድኃኒታቸውን በአግባቡ መውሰድ። ሁለት አይነት መድኃኒቶች አሉ ለአስም፣ ያው reliever እና controller ይባላሉ። ወይም መከላከያ፣ አስሙ እንዳይነሳ የሚያደርጉ፣ ለረጅም ጊዜ control የሚያደርጉና once አስሙ ከተነሳ፣ ምልክቱ ከታየ relief ለማግኘት የሚወሰዱ፣ በአይነት ዝም ብሎ በልምድ ኦክሲጅን ምናምን ይሉታል፣ salbutamol puff inhaler ነው። እነሱ አሉ። ስለዚህ በአግባቡ ሐኪም ባዘዘላቸው መሰረት መድኃኒታቸውን regularly መውሰድ አለባቸው። ሌላው ያው አስም ምልክቱ ሳል ነው። ሳሉ በብዛት night time cough ነው የሚባለው፣ ማታ ላይ ነው የሚያዘወትረው የሚያጠቃቸው እና እንዲሁም early morning ጠዋት ነው። Productive cough የሚባለው ነው ሳሉ። ለመለየት ማለት ይሄን የምነግርህ ኮቪድ-19 እና አስም ልዩነት አላቸው። ሁለቱም ሳልን ቢያመጡ በ asthmatic patient ወይም የአስም ህሙማን ሳሉ productive cough የምንለው ነው የሚኖረው። አክታ ያለው ሳል ማለት ነው። ነጭ ነው አክታው። ብዙ ጊዜ ለመቆረጥ እንደዚህ የሚያዳግት የሚጎተት አይነት ነገር ይኖረዋል። በተጨማሪ chest tightness ወይም ደግሞ የደረት ህመም፣ አንዳንድ ታካሚዎች እንደውም ጥሩ ይገልጹታል። ይሄ ፊት ከፊት የተኛው የደረታችንና ከኋላ ጀርባችንን እንዲህ ትንሽ አድርጎ መያዝ ነገር chest tightness ይባላል። ይሄ ምልክት አለ አስም ላይ ማለት ነው። እንዲሁም የአየር በጣም ሲከፋና ደግሞ severe ሲሆን የትንፋሽ ማጠር ይኖራል። ትንፋሽ ማጠር ይኖራል። ያልተለመደ ወይም ደግሞ ከ normal breathing sound ውጭ የሆነ፣ ከጤናማ የአተነፋፈስ ድምፅ ውጭ የሆነ ድምፅ ይሰማል። አየር ሲያስገቡና ሲያስወጡ wheezing የሚባል ሲሆን ቲፕ ቲፕ የሚል የፉጨት ድምፅ ነገር፣ ይሄ ምልክቱ ነው። ወደ ኮቪድ-19 ስንመጣ የመጀመሪያውና ዋነኛው ትኩሳት ነው። ትኩሳት፣ ሳሉ ደረቅ ነው። ደረቅ ሳል አክታ የሌለው ማለት ነው። የጉሮሮ ህመም ይኖራል እያለ የመተንፈሻ አካል ድረስ ያው የሚያጠቃው ትንፋሽ ማጠር ነገር ይኖራል። ተያያዥ ተጓዳኝ ነገሮችን ብዙ አዳዲስ የሚወጡ መረጃዎች አሉ። የተወሰነ diarrhea ተቅማጥ ሊኖረው ይችላል። የ mental status change ሊኖር ይችላል። ስለዚህ በዚህ መለየት ይችላሉ። አስማው ነው ወይስ ይሄ ነው ኮቪድ-19 ነው የሚለውም ማለት ነው። እና overcrowded የሆኑ ቦታዎች ላይ አለመገኘት አሁን በሚዲያም የተነገረ ነው። በተለያየ አጋጣሚ መንግስትም ጥሩ እርምጃ እየወሰደ ነው ስርጭቱን ለመግታት። ስለዚህ አላስፈላጊ ስብስብ ቦታዎች ላይ አለመገኘት፣ እንዳልኩህ በተቻለ መጠን ራሳቸውን predispose ላለማድረግ መጣር ወይም ተጋላጭነታቸውን መቀነስ አለባቸው።
ጥሩ ዶክተር፣ የመጨረሻ አንድ ጥያቄ ላንሳ። ቅድም እርስዎም እንዳነሱት የዚህ የአስም ህሙማን ላይ አንድ ጽሁፍ ሳነብ ታማሚው ራሱ የራሱ ሐኪም ነው ይባላል። ምክንያቱም የሚቀሰቅስበትን ነገር ስለሚያውቅ። እዚህ ጋር ግን አንድ እንዲጨምሩልኝ የፈለግኩት ነገር ጎናቸው ያለው ሰው በዚህ ወቅት ምን ሊረዳቸው ይችላል? ምን ቢያደርጉላቸው ጥሩ ነው?
ያው ጎናቸው ያለ ሰው ማለት የአስም ህሙማን እንግዲህ ያው ቤተሰብ ውስጥ ጤናማ ሰው ሊኖር ይችላል። አስም በባህሪው እንደሚታወቀው ከአንድ ወደ አንዱ የሚተላለፍ አይነት ህመም አይደለም። ሲያስነጥስ ወይም በሳል ወይም በንክኪ የሚተላለፍ አይደለም። በዘረመል ነው ሊተላለፍ የሚችለው genetically ወይም ደግሞ በተፈጥሮ by nature ለዚህ ህመም ተጋላጭ የሆኑ ሰዎች አሉ። በዘረመል ከቤተሰብ ወደ ቤተሰብ፣ ከአንድ family ወደ አንድ family፣ ከዛ አንድ ሲሆን በንክኪ አይተላለፍም። ስለዚህ በአቅራቢያ ያለ ከጎናቸው ያለ ሰው አስፈላጊውን ጥንቃቄ እንክብካቤ ማድረግ አለበት። እንዳልኩ trigger factor ኦች ወይም ደግሞ አስም ሊያስነሳበት የሚችሉ ነገሮችን ማስወገድ ነው። አንዳንዶቹ ምን ይላሉ፣ like እንደ ሰንደል ሽታ፣ deodorant፣ ሽቶ፣ ይህን perfume ነገሮች ሊያስነሳባቸው የሚችሉ ሰዎች አሉ። ቢያንስ ያንን ከጎናቸው ያለ ሰው ተጠቃሚ ምናልባት ከሆነ ቢያስወግድ ለጊዜው እንዳይነሳባቸው ማለት ነው። አስማቸውን የሚቀሰቅሰውን ነገር በተቻለ መጠን ጥንቃቄን ማድረግ። ሌላ ሳል ካላቸው ትኩሳት መኖሩን አንዳንድ ነገሮች ከበፊቱ የአስሙ ምልክት እንግዲህ ቅድም እንደነገርኩ ነው። አስም ህሙማንም ያውቁታል። ምክንያቱም በየጊዜው ሊነሳባቸው ይችላል። አስም curable አይደለም፣ ግን መቆጣጠር እንችላለን በመድኃኒት። ስለዚህ አስሙ ሲነሳባቸው የሚያሳዩት ምልክት እንዳለው ነው። ሌላ ለየት ያለ ለምሳሌ ትኩሳት ካላቸው፣ ሳሉ ከመነሳቱ በፊት ከባድ የሆነ የጉሮሮ ህመም ነገር እንደዚህ ካላቸው ወደሚመለከተው ክፍል መደወል ነው። 8335 ያው እየተነገረ ያውቀዋል አብዛኛው ማህበረሰብ ብዬ አስባለሁ።
በጣም አድርገን ነው የምናመሰግነው ዶክተር። ቅድም ግን የአባቶን ስም አልነገሩኝም፣ ይቅርታ።
ዶክተር ሸዋዬ አያሌው።
እሺ፣ በጣም አድርጌ አመሰግናለሁ። መልካም ቀን፣ መልካም ስራ።
አሜን። እሺ፣ እኔም አመሰግናለሁ።